ሰላም ጤና ይስጥልን የብስራት ቲቪ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰንብታችኋል? በዛሬው የትንታኔ ፕሮግራማችን ታላቁን የሸገር ደርቢ ቅዱስ ጊዮርጊስ ከኢትዮጵያ ቡና ያደረጉትን ጨዋታ በሙያዊ ትንታኔ የምንመለከት ይሆናል። የሁለቱ ቡድኖች ጨዋታ ትላንት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዶ 0-0 በሆነ ውጤት መጠናቀቁ ይታወሳል። የሁለቱ ቡድኖች ጨዋታ ለምን ያለ ግብ ተጠናቀቀ የሚለው ደግሞ ዛሬ በትንታኔ የምንመለከተው ጉዳያችን ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። አሰልጣኝና ተንታኝ አረጋዊ ወንድሙ፣ እንደምን አለ? ትላንት እንግዲህ ብዙዎች በጉጉት ይጠብቁት የነበረው ስደተኛው የሸገር ደርቢ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳ ተካሂዷል። በመሸናነፍ ይጠናቀቃል ተብሎ የታሰበው ጨዋታም ያለምንም ግብ ተጠናቋል። በዚህ ጨዋታ ዙሪያ እንግዲህ ዛሬ የሁለቱ ቡድኖች ጨዋታ ለምን በአቻ ውጤት ተጠናቀቀ የሚለው ዋና ትኩረታችን አድርገን ሙያዊ ትንታኔ የምንሰጥበት ይሆናል ማለት ነው።
በጣም ጥሩ። እንግዲህ እንደሚጠበቀው የሸገር ደርቢ ብዙ ጊዜ የጨዋታ frequency፣ አጠቃላይ vibe ይቀየራል። በዚህ ላይ ተጓዥ ደጋፊዎችም ከቅርብ ርቀት ላይ ውድድሩ ወይም ግጥሚያው መካሄዱ አንጻር ብዙ ስቴዲየም ውስጥ ታዳሚ እንደነበረ ያሳያል። ይሄ ታዳሚ ባለፈው አንድ ጨዋታ ላይ እንደዚህ ትንተና በምንሰጥበት ሰዓት የወላይታ ዲቻንና አርባ ምንጭ ጋር ተመሳሳይ ነገር አለው። ግን ይሄኛው በጣም እንትን ያለ ነው። All 90 minute፣ 90ውን ደቂቃ በፊት ጀምሮ በዝማሬና በእንትን ነው የነበረው። በሁለቱ መካከል ያው ይታወቃል እንግዲህ የደርቢ ተቀናቃኝነት መንፈስ ያለባቸው ግጥሚያዎች በጣም ከባድ intensity ያላቸው፣ ጥንቃቄ ይፈልጋሉ። በዳኝነቱም በኦፊሻልም በሴኩሪቲውም አንጻር ብዙ ብዙ ነገሮች ይቀየራሉ። ምክንያቱም once a time በሆነ ነገር የሆነ turnover ያደረገ ነገር ካለ የጨዋታው እና የጨዋታው ውጭ ያሉ ነገሮች በሙሉ ባህሪዎቻቸው ሊቀየሩ ስለሚችሉ ማለት ነው። ይሄ ደግሞ በተጫዋቾቹ ላይ የሚያሳድረው ተጽዕኖ አለ። በየትኛውም አንጻር ሲታይ ጊዮርጊስና ቡና ሲገናኙ ከትውልድ ትውልድ ተሸጋግሮ የመጣ የተቀናቃኝነት ስሜታቸው፣ በተጫዋቾቹ ሜዳ ውስጥ የሚያሳዩት commitment የመሳሰሉ ነገሮች የጨዋታው frequency፣ የጨዋታውን intensity በጣም ይሰቅለዋል እና በጣም ደስ የሚል ነበረ። ግብ አለመግባቱ በስተቀር የነበሩ ነገሮች በጣም ጥሩ ነበሩ ብዬ ማለት ይችላል።
አዎ፣ ብዙዎች በትኩረት የጠበቁት ጨዋታ ነበረ። እንግዲህ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም ሆነ በድሬዳዋ በነበረው የኢትዮጵያ ፕሪሚየር ሊግ ጨዋታዎች ላይ እንደዚህ አይነት የደጋፊ ድባብ አልነበረም እና በትላንትናው ጨዋታ ላይ እንዲያውም ከሚጠበቀው አንጻር ሲታይ አነስተኛ ሊባል የሚችል ደጋፊ ነው የተገኘው በጨዋታው ላይ። ይሄ እንግዲህ ፕሪሚየር ሊጉ ምን ያህል ከደጋፊው ከህዝቡ እንደራቀ የሚያሳይ ይመስለኛል። አዳማ በጣም ከአዲስ አበባ በጣም በቅርብ ርቀት ላይ የምትገኝ ከተማ ከመሆኑ አንጻር የሁለቱ ክለብ ደጋፊዎች ከዚህ ቁጥር በባሰ ይሄዳሉ ተብሎ ይታሰብ ነበር። ነገር ግን ቡድኖቹ ባሉበት ወቅታዊ ሁኔታና በሌሎች ምክንያቶች መገኘት ያለበት ደጋፊ ተገኝቷል የሚል ነገር ባይኖርም፣ ነገር ግን ፕሪሚየር ሊጉ ላይ ግን እስከ ዛሬ ከታዩ የተመልካች ቁጥር ግን የተሻለ የተመልካች ቁጥር በሁለቱ ቡድኖች ጨዋታ ላይ ተስተውሏል። ትላንትና ሁለቱ ቡድኖች ሲገናኙ እንግዲህ ሁል ጊዜ የመወያያ ርዕሶች ከጨዋታ በፊትና ከጨዋታ በኋላ መፈጠራቸው አይቀርም። በትላንትናው ጨዋታም እንግዲህ ከዳኝነት ጋር ተያይዞ እንደዚሁ ሰፊውን ሕብረተሰብ እያነጋገረ ያለ ጉዳይ ተከስቷል። ትላንትና ላይም የጨዋታው አንዱ በአቻ ውጤት የመጠናቀቅ ምክንያትም ከዚህ ከዳኝነት ጋር ተያይዞ እየተፈጠሩ ክስተቶች ነው እየተባለ ነው። በሰፊው ማህበራዊ ሚዲያ ላይ የዳኝነት ጉዳይ በዋናነት እየተነሳ ይገኛል። እኛም በዛሬ ቆይታችን በተወሰነ ደረጃ እንደዚሁ ይህንን የዳኝነት ጉዳይ የተፈጠረው ምንድን ነው የሚለውን የምንመለከት ይሆናል። ወደ ዋናው ርዕሰ ጉዳያችን እንግባ። ሁለቱ ቡድኖች እንግዲህ ትላንትና ለነበረው ጨዋታ 4-2-3-1 ኢትዮጵያ ቡና፣ 4-3-3 ደግሞ ቅዱስ ጊዮርጊስ ይዘው ነው የገቡት። ቅዱስ ጊዮርጊስ እስከዛሬ ባደረጋቸው ጨዋታዎች ሁሉ 4-3-3ን ነው እየተከተለ ያለው። ኢትዮጵያ ቡና በአንጻሩ 4-3-3ን ይከተላል። ነገር ግን አልፎ አልፎ ግን እንደ ተጋጣሚያቸው ሁኔታ ግን 4-2-3 የጨዋታ አሰላለፍን ይዞ ይገባልና በትላንትናው ጨዋታ ቡና ይሄንን ይዞ ገብቷል። ቅዱስ ጊዮርጊስ ደግሞ 4-3-3ን ይዞ ገብቷልና በእነዚህ አሰላለፎች ውስጥ ደግሞ የጨዋታው ቅርጽም ብቻ ሳይሆን ደግሞ የተወሰኑ ተጫዋቾችን ነካክተዋል ሁለቱም ቡድኖች። በኢትዮጵያ ቡና በኩል አንተነህ ተፈራ ወደ ቋሚ አሰላለፍ እንዲገባ ተደርጓል። በቅዱስ ጊዮርጊስ በኩል ደግሞ አራት ያህል ተጫዋቾች ባለፈው ከወላይታ ዲቻ ጋር በነበረው የጨዋታ ላይ ያልነበሩ ተጫዋቾች፣ የነበሩ ተጫዋቾች ወጥተው ሌሎች እንዲገቡ የተደረገበት ሁኔታ ተመልክተናል። በዋናነት በቅርቡ ቡድኑ የተቀላቀለው ቢኒያም ፍቅሬ ከአጥቂ መስመር ላይ እንዲወጣ ተደርጓል። ከተከላካይ መስመር ላይ ደግሞ እንደዚሁ ሁለት ተጫዋቾች እንዲወጡ ተደርገው ሌሎች ሁለት ተጫዋቾች እንዲገቡ ተደርገዋል እና እነዚህ ለውጦች እና የጨዋታ ቅርጹ ምንድን ነው በጨዋታው ላይ የፈጠረው፣ ምንስ ለማግኘት ነበረ እቅዳቸው የሁለቱ ቡድኖች የሚለውን እንመልከት።
Okay፣ እንዳልከው እንግዲህ ኢትዮጵያ ቡና 4-2-3-1 ነው ያደረገው። 4-2-3-1 በባህሪው ጠባብ የሚባለው ወይም ደግሞ ጠበብ ያለው የ formation ነው። 4-3-3 የጊዮርጊስ፣ ይሄኛው የቡና አጠቃላይ የመሀለኛውን የሜዳ ክፍል ላይ በጣም ተጽዕኖ ማሳደርና በመሀል የሜዳ ክፍል ላይ ያለውን የጊዮርጊስን የጨዋታ እንቅስቃሴ ብልጫ ለመውሰድ በሚያስችል አይነት የጨዋታ መንገድ ነው ተዘጋጅቶ የነበረው። ከዛ አንጻር ጊዮርጊስን ወደ ዳርና ወደ ዳር እንዲገፋ ምክንያት ሆኗል። ጊዮርጊስ ደግሞ ከአሰላለፉም በምናይበት ሰዓት ከግራና ከቀኝ የሚገኘውን የ center zone ወይም ደግሞ ሁለቱን የማጥቂያ የሜዳ ክፍሎችን በማጥቃት ከኋላ ጀምሮ የሜዳው ጠርዝ ላይ ወይም ደግሞ ወደ penalty ው ጠርዝ ላይ በሚደርሱበት ሰዓት ወደ ጎን በመግባት ወደ ጎሉ አፍ ላይ የሚመጡበት የጨዋታ መንገድ ነው ያለው። እዚህ ጋር በምንመለከትበት ሰዓት ደግሞ ቡና ላይ ዲቫይን ነው ያለው። እዚህ ጋር ዲቫይን አብዛኛውን ጊዜ ይሄኛውን የሜዳ ክፍል ለመጠቀም የሚሄደው ብዙ ጊዜ እሱ ይሄኛውን የሜዳ ክፍል ነው ብዙ ጊዜ የሚጠቀመው። ወደ half space ም የሚገባባቸው ብዙ ጊዜያቶች አሉ። ነገር ግን ያንተነህ ተፈራን እንቅስቃሴ ነው ብዙ ጊዜ የሚከታተለው። ያንተነህ ተፈራ እንቅስቃሴ በጣም ጤነኛና ነፃ እንዲሆን ደግሞ ከመሀል ላይ የሚገኘው አፌስ ወደ ኋላ የሁለቱን የጊዮርጊስን ተከላካይ መስመር፣ የመሀል የሜዳ ተከላካይ መስመር ተጫዋቾችን በሚፈልገው አንጻር ወደ ኋላ፣ ወደፊትና ወደ ጎን በማድረግ አንተነህ ተፈራ ነፃ የጨዋታ እንቅስቃሴ ውስጥ እንዲገባ ለማድረግ እንቅስቃሴ ያደረገ ይመስለኛል። የተመለከትኩትም ይሄን ነው። በመሀለኛው የሜዳ ክፍል ላይ ደግሞ በዚህ በኩል አብዱልሀፌዝ፣ በዚህ በኩል በረከት ወልዴና የ25 ቁጥር ለባሿ የተከላካይ midfielder ኡ አብርሃም እንደዚህ አይነት form ነው ይዘው የሚመጡት። ይሄኛውን የሜዳ ክፍል ላይ በሚመጡበት ሰዓት በቁጥር ብልጫውን ለመውሰድ ታሳቢ ያደረገ ቢሆንም በዚህ የጨዋታ form አንጻርና መሰረት ግን 5 ለ6 ሆነው ነው የሚገናኙት። ስለዚህ የቡና 4-2-3-1 የመጠቀም ጠቅላላ ፍላጎት የኋለኛውን የሜዳ ክፍል በተለይ ደግሞ በ penalty box ኡ ፊት ለፊት የሚገኘውን የሜዳ ክፍል በጣም saturated በማድረግ እና በቁጥር ብልጫውን በመውሰድ even እንትንም በ one to one defense እና በ zonal defense አንጻር ብዙ ክፍተት እንዳይገኝበት ለማድረግ የተጠቀመበት ዘዴ ይመስለኛል። ምክንያቱም እዚህ ጋር እንደምንመለከተው አምስቱ ወደፊት በሚመጡበት ሰዓት አንድ፣ ሁለት፣ ሶስት፣ አራት፣ አምስት በሚመጡበት ሰዓት የአንድ ሰው ብልጫ እዚህ ጋር ያገኛል ማለት ነው። ይሄ የአንድ ሰው ብልጫ ምንን ያመለክታል? እዚህ ጋር ያለውን የጊዮርጊስን የጨዋታ እንቅስቃሴ ለመቆጣጠር የሚያስችል አጠቃላይ ስልት የያዘ ይመስለኛል የተመለከትኩትም። ከዛ በተጨማሪ እዚህ ላይ የነበረው ማን ነው? አይደለም፣ ኦካይ እዚህ ጋር ነው ያለው። እዚህ ጋር ይታገሱ ነው። እዚህ ጋር የመጀመሪያው 45 ላይ የነበረው ኤርሚያስ ሹምበዛ ነው። ኤርሚያስ ሹምበዛም ወደፊትና ወደ ኋላ እንደዚህ በሚመላለስበት ሰዓት በቀላሉ በነፃ እንዲጫወት ምክንያት ሆኗል። ብዙ ጊዜ ግን እዚህ ጋር ያለው ይታገሱ ነፃ እንቅስቃሴ እንዲሆን ለማድረግ የኤርሚያስ ሹምበዛ ወደ ኋላ መመለስ ብዙውን የጨዋታ እንቅስቃሴ ላይ ነፃ እንቅስቃሴ እንዲጫወት ይሄ ልጅ አድርጎታል። ይሄ እዚህ ልጅ ነፃ እንቅስቃሴ ውስጥ መግባት አብዛኛውን የቡናን የጨዋታ እንቅስቃሴ በመሀለኛው የሜዳ ክፍል ላይ dominance እንዲኖረው አድርጓል። በተለይ የይታገሱ fighter ነው፣ ፈጣን ነው፣ technical ነው፣ even tactical ም ነው። በሆኑ ሰዓቶች ላይ የሆነ የሚዛነቁ ነገሮች ይኖሩታል። ነገር ግን እነሱ በእንቅስቃሴ እየተሸፈኑለት የሚሄድለት ነው። ወደ ቅርብ ርቀት መጥቶ ኳስ ይሰጣል።
Set ለማድረግም የሚሞክር በጣም all round፣ በተለይ ከዚህኛው የሜዳ ክፍል፣ የመሀለኛው የሜዳ vital የሚባለው የሜዳ ክፍል በሙሉ all rounded መጫወት የሚችል ጠንካራ፣ ከአቅሙ በላይ ከ physical fitness ኡ ከሚታየው የ physical fitness ኡ በላይ ጥሩ የ motor quality ያለው ተጫዋች ነው። እነዚህ ደግሞ በጣም technical ነው ያልኩትም ለዛ ነው። እነዚህ ደግሞ ይሄኛው ልጅ በመሀለኛው የሜዳ ክፍል ላይ የሚገኘውን ይሄንን በአንዳች የጨዋታ እንቅስቃሴ የቁጥር ልዩነቱን ወደፊት በማምጣት የሀፌስ ላይ እና የዲቫይን ወደ ውጭ መውጣት ነው። በሀፌስ በዲቫይን እና በአንተነህ መካከል የሚገኙት ቀዳዳዎችን ለመጠቀም የሚያስችል የተወሰኑ እንትኖችን ማድረግ የሚችልበት እድል ነበረው። ነገር ግን በሚፈለገው ልክ ስላልነበረ ይመስለኛል በኋላ ላይ አሰልጣኙ የሚያስወጡት። ተቀይረው የገቡ ልጆች ግን በጣም dominant ያደረጉበት መሰረታዊ ምክንያቱ ይሄ ነው። ስለዚህ የቡና በ4-2-3-1 የመጫወቱ መሰረታዊ ምክንያት በመሀል የሜዳ ክፍል ላይ የሚገኘውን የጊዮርጊስን እንቅስቃሴ break ማድረግ ወይም ደግሞ ማቋረጥ ሲሆን ሳይወድ በግድ ጊዮርጊስ በሁለተኛ ኳስ ግብ ለማስቆጠር የሚችልበትን የሜዳ ክፍል እንዲመርጥ አስገድዶታል ብዬ አስባለሁ። ለብዙዎቹ አሁን በሁለቱም መካከል የነበረው የግብ ሙከራ ብዙ ልዩነት የሌላቸው ቢሆንም በመሀለኛው የሜዳ ክፍል ላይ ግን ትክክለኛ የግብ ሙከራን እንትን የማይሉ ነገር ግን የማጥቃት እንቅስቃሴ ሊገልጹ የሚችሉ የቡና dominancy ዎች እንደነበሩ ያስታውቃል።
በደንብ ታይቷልና መሀል ላይ በተለይ ቡና ብልጫውን እንዲወስድ ከሚያደርጉት መሰረታዊ ነገሮች በእኔ በተለያዩ ጨዋታዎች ላይ የቅዱስ ጊዮርጊስን እንቅስቃሴ ለመከታተል ሞክሬያለሁና ቅዱስ ጊዮርጊስ ከፊት ያሉት በጣም እጅግ በጣም ፈጣን አጥቂዎች፣ ካገኙ ጎል የሚጨርሱ አጥቂዎች አሉት። ሆኖም ግን መሀል ላይ ግን ወደፊት በሚመጡበት ሰዓት ግን በቁጥር ያንሳሉ። በተለይ በረከት ወልዴ ነው ወደፊት ብዙ የመምጣት የማጥቃት ባህሪ ያለው፣ እሱም አልፎ አልፎ ነው የሚመጣውና ወደፊት ሲመጡ እዚህ ጋር አብዱልሀፊዝ በተወሰነ ደረጃ የሚመጣውና በረከትና አብርሃም ወደኋላ ብዙ ጊዜ ይቀራሉ። ሁለተኛ ዳርና ዳር ያሉ ልጆችም በጣም station ናቸው። በቃ ቆመው ነው የሚጫወቱትና ወደዛ አይመጡምና ያ ደግሞ ጊዮርጊስን የማጥቃት እንትኑን የበለጠ እንዲቀንስ አድርጎታልና የሶስቱ quality ያላቸው አጥቂዎች መኖር እንጂ ጊዮርጊስ በማጥቃት እንደ ቡድን በማጥቃት እንቅስቃሴ ላይ ግን ትንሽ ድክመት የታየበት ይመስለኛል። በዚህ ጨዋታ ብቻ ሳይሆን በባለፉት ጨዋታዎችም ጊዮርጊስ እዚህ አካባቢ ላይ መሀል አካባቢ ላይ ክፍተት ያለበት ይመስለኛል እና ያንን ማረም በተለይ በረከት ወልዴ ከወጣ በኋላ ደግሞ የበለጠ ያን ቦታ በኢትዮጵያ ቡና ተጫዋቾች እንደፈለጉ እንዲፈነጩበት አድርጓቸዋል ብሎ መውሰድ ይቻላል።
በረከት ወልዴ አሁን እዚህ ጋር የእያንዳንዳቸውን task ና አጠቃላይ የተሰጣቸውን ነገር ግምት ውስጥ በምታስገባ በረከት ወልዴ 6-8 hybrid ተጫዋች ነው። ስድስትንም ስምንትንም ቀላቅሎ የሚጫወት ነው። ይሄ የመሀለኛው የሜዳ ክፍል ላይ distract ማድረግ፣ construct የማድረግ፣ intercept የማድረግ ስራዎችን የሚሰራ በጣም ልበብርቱ ጎበዝ ተጫዋች ነው የተመለከትኩት። አፌዝ በዚህ በ box አካባቢ የሚያገኘውን ኳስ ባልጠበቅከው መንገድ control አድርጎ ኳሱን በሚመቸው መንገድ ወደ box ለመግባት የሚያስችል አቅም ያለው መሆኑን በሁለተኛው 45ም ላይ ተመልክቻለሁ። በጣም በጣም brilliant የሆነ ተጫዋች ነው። ከኋላ ላይ ያለው አብርሃም በጣም በጣም genius ነው። ነገር ግን የሆኑ ሰዓቶች ላይ ግን በቡና የማጥቃት እንቅስቃሴ በጣም ተውጦ ቡና ብዙ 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 ሙከራዎችን በተለይ ከሁለተኛው 45 በኋላ እስከ 17ኛው ደቂቃ ጊዮርጊስ 17ኛው ደቂቃ ድረስ ወደ ቡና ግብ ያልመጣበት ጊዜ ነበረ እና በዛ ሰዓት በጣም በጣም ተውጦ ነበረ ይሄ ልጅ።
ተውጦ ነበር። በኋላ ላይ ከመዋጡም የተነሳ ወደ ጥፋቶች እያመራ ይመስላል። አሰልጣኝ ፋሲል ተካልኝ በዚህ ጨዋታ ላይ አብርሃም ጌታቸውን ለምን ቀየሩ የሚል ብዙ እንድምታዎች ነበሩና ነገር ግን ይመስለኛል አብርሃም የቡድኑ ቁልፍ ተጫዋች ነው፣ የቡድኑ ሚዛን ጠባቂ ተጫዋች ነውና አሰልጣኝ ፋሲል ተካልኝ በዚህ ጨዋታ ብቻ ሳይሆን ቀጣይ ጨዋታዎችንም ታሳቢ ያደረጉ ይመስለኛል። ቢጫ ካርድ አይቷል። ከዛ በኋላ ደግሞ እየሄደበት የነበረው ነገር ደግሞ ወደ ስሜታዊነት የመግባት ነገር አለና የመጠበቅ ስራ የሰሩ ይመስለኛል አብርሃምን የቀየሩት እንጂ በዚህ ጨዋታ ላይ አብርሃምን ሊያጡት የሚገባ አልመሰለኝም።
እዚህ ጋር እንትና ነው፣ አማኑኤል ነው እዚህ ጋር የምናገኘው። አሁን ለማጥቃት ሲተጠቀሙባቸው መንገዶች አማኑኤል ላይ ኳስ በረጅም ነው ከየትኛውም ከበረኛውም ቀጥታ አማኑኤል ጋር ሊመጣ የሚችለው። አማኑኤል ጋር በሚመጣበት ሰዓት ወደ ውስጥ ነው break አድርገው ሁለቱ አጥቂዎች ለመምጣት የሚሞክሩት። ነገር ግን እነዚህ ልጆች በፍጥነት ነው እነኝህን ልጆች በጨዋታ እንቅስቃሴ ውስጥ ኳሱን እንዳያገኙ በፍጥነት እንትን የሚሏቸው፣ በፍጥነት ደግሞ ይሄ የመሀለኛው የሜዳ ክፍል ጠባብ ሆኖ ስለሚገኝ በዚህ ውስጥ break አድርገው ለመውጣት ደግሞ እዚህ ጋር ያለው ይታገሱ፣ እዚህ ጋር ያለው ኦካይ፣ እዚህ ጋር ያለው ኤርሚያስ ሹምበዛ በፍጥነት ይሄንን passing lane እዚህ እነኚህ ሶስቱ ልጆች ኳሱን ለማግኘት የሚችሉባቸውን ቦታዎች በሙሉ ያቆራርጡባቸዋል። በፍጥነት ደግሞ እዚህ ጋር ኳሱን ከተቀበሉ በኋላ ይሄ ኳስ ወደ አንተነህ ይሄዳል። ይሄ ኳስ ለአፌዝ ይሄዳል። አፌዝ ጋር ኳስ በሚመጣበት ሰዓት አንተነህ ነው ከውጭ ወደ ውስጥ የሚገባው። በዚህ ጊዜ አሁንም በተመሳሳይ ጊዮርጊስ ወደ ውስጥ የሚያጠብባቸው ሁኔታዎች አሉ። ጊዮርጊስ ይሄንን በሚሆንበት ሰዓት ይሄን balance ለማድረግ ይሄኛው ልጅ በጣም ስለሚያፈገፍግ ይሄ ልጅ ነው ብዙ ጊዜ half space ንና ይሄኛውን ቦታ ከኳስ ጋር እንዲያገኝ ምክንያት የሆነው። እና የዚህ የአንተነህ ወደ ውስጥ መግባት በሁለቱ የ center back ኦች መካከል ያለውንና በ full back ኡ መካከል ያለውን ቦታ ለማጥበብ፣ ያው የ defensive terminology ነው፣ ለማጥበብ ቦታውን በሚሸጋሸግበት ሰዓት ዲቫይን ብዙ ኳስ ያገኝ።
በተለይ የሳቷት ቅዱስ ጊዮርጊሶች ተሟሙቶ ያወጧት ኳስ፣ ተደራርበው ያወጧት ኳስ ምን ያህል ቦታዎችን እያሸተተ እንደሚሄድ የዲቫይንን quality የሚያሳይ ይመስለኛል። በጀርባ መጥቶ የሞከራት ኳስ በጣም የምታስቆጭ ነበረች።
ይሄ እዚህ ጋር ፌስ የሚባለው ተጫዋች የቡና በሁለቱን የጊዮርጊስ የመሀል ተከላካዮችን በፍጹም እረፍት አልሰጥቷቸዋል። በፍጹም ተረጋግቶ ኳሱንም እንዲመሰርቱ ስላልተደረገ ነው የጊዮርጊስ አጠቃላይ ጨዋታ ረዘም ረዘም ያሉ ኳሶች ወደ መሀል ሜዳ እንዲሸጋገሩ ምክንያት የሆነው። ወደ መሀል ሜዳ የሚሸጋገሩት ረጅም ኳሶች ደግሞ እጅግ በጣም ፈጣን technical fighters በሆኑት በእነዚህ በሁለት ልጆች ቶሎ ብለው ነው regain የሚያደርጉት possession ኑን። ከዛ በኋላ በፍጥነት ይታገሱ ዲቫይን ማን ነው እዚህ ጋር ተቀይሮ የወጣው?
ኦካይ።
ኦካይ። እነኚህ ሁለቱ በተለይ ከዚህ በተጨማሪም ደግሞ እዚህ ጋር የምናገኘውና ብዙ ጊዜ በጨዋታ እንቅስቃሴ ውስጥ ወደ መሀለኛው የሜዳ ክፍል የሚሄደው ኤርሚያስ ሹምበዛ ይህንን ቦታ በጣም አጥብበውባቸውና compact አድርገው ስለነበረ የእንቅስቃሴያቸውን መጠን አንድ ለአንድ በሚያደርጉት እንቅስቃሴ፣ እንደ group ም በሚያደርጉት እንቅስቃሴ እዚህ ጋር በፍጹም እረፍት እንዲያገኝ አልፈለጉም ወይም ደግሞ አልተፈቀደለትም። ምናልባት ከሁለተኛው 45 በኋላ አንድ ወቅት ላይ የይታገሱ እዚህ ቦታ አለመኖር እዚች ጋር የተገኘች አንድ ኳስ ነበረች። ያቺ ያውም bounce አድርጋ የመጣች ኳስ እሷ ከባድ ስህተት ነበረች። ከባድ ስህተትም ተከስታለች። ምናልባት ትክክለኛ የዳኝነት ውሳኔ ተወስኖ ቢሆን ኖሮ እሱ ከባድ ነበር።
እስቲ እሱን ወደ በኋላ እንመለከታለን። እስኪ በእኛ እይታ የተመለከትነውን ለመናገር ሞከርን። ቁጥሮች ደግሞ ምን ይናገራሉ የሚለውን እንይ። በመጀመሪያው 45 አጠቃላይ በጨዋታው እንግዲህ ኢትዮጵያ ቡና የ51% የኳስ ቁጥጥር የበላይነት ነበረው በዚህ ጨዋታ። በአጠቃላይ ኢትዮጵያ ቡና ደግሞ ወደ ግብ ያደረጋቸውን ሙከራዎች ስንመለከት 10 ያህል የግብ ሙከራዎችን አድርጓል። ከ10ሩ አምስቱ የተሳኩ ነበሩ። በቅዱስ ጊዮርጊስ በኩል እንደዚሁ ስምንት ያህል ሙከራዎችን አድርጓል። ከስምንቱ ደግሞ አራቱ በቅዱስ ጊዮርጊስ በኩልም እንደዚሁ የተሳኩ ነበሩ። ከረፍት በፊትና ከረፍት በኋላ በነበሩ እንቅስቃሴዎች ቁጥሮች የሚናገሩት ተመሳሳይ ነገር ነው። ከረፍት በፊትም ኢትዮጵያ ቡና 52% የኳስ ቁጥጥር ነበረው። ቅዱስ ጊዮርጊስ 48 ነበረ። ከረፍት በፊት ኢትዮጵያ ቡና አምስት ያህል ሙከራዎችን አድርጓል። ካደረጋቸው አምስት ሙከራዎች ሶስቱ የተሳኩ ነበሩ በኢትዮጵያ ቡና በኩል። በቅዱስ ጊዮርጊስ በኩል እንደዚሁ አራት ያህል ሙከራዎችን አድርጓል። ከአራት ሁለቱን ነው ያደረገው። ቅዱስ ጊዮርጊስ ከረፍት በኋላም ከረፍት በፊትም ሁለት ሁለት የተሳኩ ሙከራዎች ነበሩት። ኢትዮጵያ ቡና በአንጻሩ ከረፍት በፊት ሶስት፣ ከረፍት በኋላ ደግሞ ሁለት የተሳኩ ሙከራዎች ነበሩት።
Okay፣ እነኚህ fact figure ኦች ያው በማንኛውም ሁኔታ ላይ የሚቀያየሩ አይደሉም፣ አንድ ናቸው። ትንተናው ነው ሊቀያየር የሚችለው። በሁለቱ መካከል ያለው የግብ ሙከራ ልዩነት 10-8 ነው። xG ያቸው ነው 5-4 የሚሆነው። ብዙ የግብ ሙከራዎችን በተሟላ መንገድ mature ያደረገ እንቅስቃሴ በእኔ እምነት ቡና ብዙ አድርጓል ብዬ አስባለሁ። Mature የሆነ እንቅስቃሴ አንዳንዴ እኛ እዚህ ሊጋችን ላይ ከምንመለከተው ነገር ውስጥ mature ያላደረጉ ማጥቃት እንቅስቃሴዎች ይደረጋሉ። ቶሎ ብሎ abort የሚያደርጉ ማለት ነው፣ ፍሬያማ የማይሆኑ። ነገር ግን ትናንትና ብዙዎች
የበለጠ ግልጽ ለማድረግ አሁን ለምሳሌ ኢትዮጵያ ቡና ካደረጋቸው የተሳኩና ያልተሳኩ ሙከራዎች ውስጥ በምሳሌነት አድማጭ ተመልካቾች በደንብ እንዲረዱት የአሁኑ አገላለጽህን፣ እንግዲህ የተሳካ ሙከራ ተብሎ የሚባለው ሚኪያስ መጥቶ ብረት የመለሰበት ኳስ ነው።
ከሱ ኳስ ይልቅ አንተነህ ተፈራ አግኝቶ ወደ ውጭ የሰደደው ኳስ ጎል የመሆን እድሉ ሰፊ እድሉ ያልተሳካው ኳስ ነው ለማለት ነው።
አሁን እንደ ኤርሚያ እንደ አንተነህ አይነት ኳስ ቀጥታ በግቡና በግቡ መካከል ላይ ወይም ብረት ወይም ደግሞ በረኛ ያልመለሰው ስለሆነ እንደተሳካ የግብ ሙከራ ተደርጎ አለመታሰቡ ነው እንጂ ተመሳሳይ አይነት ጎል 100% ከሌሎቹም ምናልባት በር ከመለሰበት የሚኪያስ ኳስ በተሻለም የእሱ ኳስ
በዕለቱ ከተደረጉ የተሳኩ ዘጠኝ ሙከራዎች ውስጥ ጎል የመሆን እድል የነበረው
እሱ ነበር፣
አንተነህ ተፈራ።
የአንተነህ ነበረ። ነገር ግን በ figure ኡ በ fact figure ውስጥ ይሄንን አያሳይህም እና ይሄ መሆኑ ነው ብዙ ጊዜ በእንትን ላይ በትንተና ላይ ይሄኛው እንዲህ ነበር፣ ይሄኛው እንዲህ ነበር የሚል የሰዎችን የጨዋታ አተያይ biased ሊያደርግ የሚችልበት መሰረታዊ ምክንያት። Anyways ግን በሁለቱም በኩል ይሄኛው ቀጥታ direction እና በግራና በቀኝ በፍጹምና what ማን ነው ስሙ ተገኑ፣ በተገኑና በሱ መካከል in fact ተገኑ
በተለይ ከረፍት በፊት በጣም በጣም ቶሎ ቶሎ
በጣም box ላይ እና ጎል አፍ ላይ በጣም ቶሎ ቶሎ ይደርስ ነበር። እንደውም ከረፍት በኋላ ነው የፍጹም እንደውም ጎልቶ መውጣት የታየበት እና እንደዚህ አይነት ነገሮች እንትን ማለታቸው በሁለቱ መካከል ግቡን ለማስቆጠር የሄዱበት መንገድ ኃይል ነበረው፣ ሜዳ ውስጥ ፍጥነት አለው፣ የኃይል ጨዋታም አለው፣ technical ነገሮች አሉት። ስለዚህ እንደውም አብዛኛውን በዚህ የመሀለኛው የሁለተኛው የሜዳ ክፍል ላይ በሁለቱም በኩል ብዙ foul conceding ነበረው። ያ መሰረታዊ ምክንያቱ የኃይል አጨዋወትም ጭምር አብሮት የነበረ መሆኑ ነው። ምናልባት የዛ ውጤቶች በ box ውስጥ ሁለቱም ቲሞች እንደዛ አይነት ተመሳሳይ የሆኑ foul ኦችን መስራታቸው ምክንያት ላይ ሊሆን ይችላል ብዬ ነው የማስበው።
ሁለቱም እኮ በዚህ ጨዋታ ላይ ላለመሸነፍ ከፍተኛ ጥረት አድርገዋል። ከፍተኛ የሆነ የኃይል አጨዋወትም በሁለቱም በኩል ይስተዋል ነበረ። እንዲያውም በኢትዮጵያ ቡና በኩል ወደ 27 ያህል ጥፋቶች ተፈጽመዋል። በቅዱስ ጊዮርጊስ በኩል እንደዚሁ ወደ 19 ያህል ጥፋቶች ተፈጽመዋል እና ይህ በራሱ የማጥቃትም የመከላከሉ ሂደት ላይ የራሱን የሆነ ተጽዕኖ እንደፈጠረ መናገር ይቻላል። በጨዋታው ላለመሸነፍ ሁለቱም የሚችሉትን ነገር አድርገዋል። ሁለቱም ቡድኖች ደግሞ ባለፉት አምስት ስድስት ጨዋታዎች ላይ አነስተኛ ጎል የገባባቸው እጅግ በጣም ጠንካራ የሚባል የተከላካይ ክፍል ያላቸው ናቸው። ኢትዮጵያ ቡና ተከላካይ ስትመለከት ባለፉት ሰባት ስምንት ጨዋታዎች ላይ ሁለት ጎል ብቻ የተቆጠረበት የተከላካይ ክፍል ነው ያለውና በዚህ የተከላካይ ክፍል ላይ በቀላሉ ጎል ማስቆጠር እጅግ በጣም ከባድ ይመስለኛል። በአንጻሩ ቅዱስ ጊዮርጊስ ደግሞ ካገኙ የማይስቱ በጣም ሶስቱም ጥሩ ምርጫ ያለው ጊዮርጊስና አጥቂዎቹ ቀላል ሊባሉ የሚችሉ አጥቂዎች አይደሉም እና በእነዚህ መካከል ነው እንግዲህ ፉክክሩ የነበረው። ቅዱስ ጊዮርጊስም በአንጻሩ እንደዚሁ በእነዚህ በሰባት ስምንት ጨዋታዎች ላይ አነስተኛ ጎል የተቆጠረበት ቡድን ነው ቅዱስ ጊዮርጊስም እንደዚሁ እና ጎሎች ላለመቆጠራቸው ሁለቱ ቡድኖች ባለፉት ጨዋታዎች ላይ እያዳበሩ የመጧቸው የመከላከል አቅሞች ቀላል ናቸው ብሎ መውሰድ አይቻልም። በዚህ ጨዋታ ላይ በሁለቱም በኩል ከፍተኛ ትኩረት ተደርጎ የነበረ ጨዋታ ነውና ያለፉት ጨዋታዎች ላይ የነበራቸው የመከላከል አቅም በሁለቱም በኩል ጨዋታው በአቻ ውጤት እንዲጠናቀቅ ካደረጉ ምክንያቶች አንዱ ነው ብሎ መውሰድ ይቻላል። ሌሎች ምክንያቶችም ነበሩ በዚህ ጨዋታ ላይ ምንድን ናቸው? እስቲ
የጊዮርጊስ ሽግግር አብዛኛው ረጅም ኳስ መሆኑና ረጅም ኳስን ደግሞ በሶስተኛው የሜዳ ክፍል ላይ ተረጋግቶ hold ለማድረግ የሚችል ጊዜ አለማግኘቱ ነው። አንደኛው እሱ ነው። ምክንያቱም እዚህ ጋር በጣም ፈጣን በጣም high work rate ያላቸው ሶስት dynamic የሆኑ የመሀል ሜዳ ተጫዋቾች አሉ። እነዚህ ተጫዋቾች ጊዜ አይሰጡም። በዚህ በተጨማሪ ደግሞ እዚህ ጋር ወልደ አማኑኤል እና እዚህ ጋር ኦኬ ማን ነው ኦካይ ጀምስ፣ ራምኬል ጀምስ፣ እነኚህ የአየር ላይ ኳሶችን በሙሉ እዚህ ጋር ያለው አማኑኤል ተረጋግቶ ኳሱን እንዲቀበል የሚያስችል ጊዜ አይሰጡትም።
ጀምስ።
እሱ ጋር ደግሞ የተረጋጋ ኳስ ከሌለ በስተቀር የፍጹምና የተገኑ እንቅስቃሴ እንዲሁም አልፎ የአፌዝና የበረከት ወልዴ እንቅስቃሴ እዚህ ጋር hold በሚደረገው የኳስ የጨዋታ እንቅስቃሴ የሚወሰን ነው። አልፎ አልፎ እዚህ ጋር ለተገኑና እዚህ ጋር አልፎ አልፎ ደግሞ ለፍጹም ኳሶች ከዚህ ከሚካኤል ማን ነው ከአብርሃምና ከእንትና ከበረከት ይደርስ ነበር። ይሄ መድረስ ግን አሁንም ተረጋግቶ እዚህ ጋር ኳሱን ይዞ ለመምጣት የሚችልበትን እድል በፍጹም አይሰጡም። Midfielder ኦቹ ይመጣሉ። እዚህ ጋር የመሃሉ አማኑኤል ይመጣል፣ ጀምስ ይመጣል። እዚህ ጋር ይሄ ይመጣል። እችኛዋ ልጅ ወደ ኋላ ትወርዳለች። Or ይሄኛው ልጅ የመሀል ሜዳውን እንቅስቃሴ ሲቆጣጠር ይሄኛው ልጅ ይወርድና እዚህ ጋር እንደዚህ አይነት የ triangle shape ነው ብዙ ጊዜ
በቁጥር ይበለጡ ነበር ቅዱስ ጊዮርጊስ በማጥቃት ሂደት።
የ triangle shape ነው ብዙ ጊዜ እንትን የሚሉት። እዚህ ጋርም ልክ ተገኑ ጋርም ኳሱ በሚመጣበት ጊዜ ተገኑ in fact ከሁለተኛው 45 በፊት የነበሩት እንቅስቃሴዎች በጣም ጥሩ ነበሩ።
የግል ክህሎቱን እየተጠቀመ ብዙ
እንደዚህ አይነት form ነው የሚይዙበት። እዚህ ውስጥ ማን አለ? የ center back ኡ አለ። ከ center back ኡ ጀርባ አማኑኤል አለ። ከአማኑኤል ጀርባ full back ኡ አለ። ከ full back ኡ ጀርባ እዚህ ጋር የነበረው ማን ነው? እዚህ ጋር ዲቫይን ይመጣና ይሄንን ቦታ balance ያደርጋል። ፍጹም ወደ ግቡ ክልል በሚመጣበት ጊዜ እሱ ይሄን አይደለም ዲቫይን ነው የሚከታተለው እና የሚይዘው እና የሚቆጣጠረውም እሱን ነበረ። ይሄም ከዚህ በኋላ turnover የሚያደርግ እንኳን የመሀል ሜዳ ላይ ኳስ ወደ መሀል በሚመጣበት ሰዓት በቁጥር ብልጫ ነው የሚወሰድበት። ምክንያቱም እነኚህ ልጆች ለመምጣት የሚችሉበት እድል ቢኖር ኖሮ ይሄንን ፍራቻ ስለነበረበት ወይም ደግሞ ይሄንን ግራና ቀኝ ያለውን ሰፊ የሜዳ ክፍል backup አድርጎ ወይም ደግሞ ይሄ recovery run ነው የሚባለው አይደለም፣ እሱን እንትን ለማለት ባለው አጠቃላይ የጊዮርጊስ የጨዋታ እንቅስቃሴ ወይም የጨዋታ ፕላን መሰረት ይሄንን ለማድረግ የሚፈቅድለት ባለመሆኑ ነው አብዛኛውን እዚህ ቦታ ላይም ከኋለኛውም የሜዳ ክፍል ላይ በቁጥር እንዲበለጥ ምክንያት የሆነው። ነገር ግን መከላከሉ በጣም wise ነበረ ማለት ይቻላል።
ኢትዮጵያ ቡና ላይ ሲከላከሉ በቁጥር በዝተው ነው የሚከላከሉት።
የኢትዮጵያ ቡና
ኦካይና ይታገሱ ብዙ ጊዜ የመከላከል አቅማቸው ከፍተኛ የሆኑ ተጫዋቾች ናቸው። በተለይ በተለይ ይታገሱ ደግሞ መሀል ላይ ያለው በመከላከል ጊዜ ክፍተቶችን እያሸተተ እየገባ የመድፈን አቅሙ ከፍተኛ ስለነበረ ኢትዮጵያ ቡና በመከላከሉ ላይ ምን ጊዜም በዚህ ጨዋታ ብቻ ሳይሆን ባለፉት ጨዋታዎች ላይም እጅግ በጣም ጠንካራ እንደሆነ ይታያል። ቅዱስ ጊዮርጊስ በአንጻሩ በማጥቃቱ ሂደት ላይ ሲከላከሉ በቁጥር ይበዛሉ፣ ሲያጠቁ ግን በቁጥር አንሰው ነው የሚከላከሉት።
በሂደት ተመስርቶ የሚመጣ ስላልሆነ ሌላ ተጫዋች ስበህ በቁጥር እየጨመርክ የምትሄደው ሳይሆን ቀጥተኛ ኳስ ስለሆነ፣ ቀጥተኛ ኳስ ደግሞ target የሚያደርገው somewhere ላይ የተወሰኑ ተጫዋቾችን ቁጥር ብቻ ነው target የሚያደርገው። የብዙ ተጫዋቾችን ቁጥር ለመጨመር የሚያስችል ጊዜ አይኖርህም በቀጥተኛ ኳስ።
እነዚህ ተጫዋቾች ደግሞ በየጨዋታው ደግሞ በዛን ያህል አቅም በዛን ያህል እንትን መሄድ እጅግ በጣም ከባድ ይመስለኛል እና እነሱ የወረዱ ጊዜ አብሮ ክለቡም የመውረድ ሁኔታ ሊታይበት ይችላልና በቀጣይ ጨዋታዎች ላይ አሰልጣኝ ፋሲል ተካልኝ በዚህ ረገድ ራሳቸውን ዝግጅት ያደርጋሉ ብለን እናስባለን። ሌላው የሚነሳው ነጥብ ምንድን ነው? ለጨዋታው በአቻ ውጤት መጠናቀቅ
በሁለቱ በረኞች መካከል የነበረ የ reaction time ኣቸው፣ የተደረጉ ሙከራዎች ግብ እንዳይቆጠሩ የሄዱበት መንገድ፣ especially በመጨረሻዎቹ 86ኛው ምናምን ደቂቃ ላይ የቡናው በረኛ በእግሩ የመለሳቸው፣ በእጁ ከቅጣት ምት የተመለሱ፣ የቅጣት ምት ላይ ከግንቡ ውጪ curve አድርጎ የመጣውን ወይም curl አድርጎ የመጣውን ኳስ የመለሰበት መንገድ በአብዛኛው
ተጨራርፎ መጨረሻ አካባቢ ድረስ ተጨራርፎ defense ኡ ጨርፎታል። ከዛ የኢትዮጵያ ቡና በረኛው ራሱ ወደ ውጭ አውጥቶ ኳሱ እንዲያውም
In fact እሱ ኳስ እንትን ነው፣ corner ነው። ምክንያቱም ያ ኳስ ጀምስን፣ ራምኬል ጀምስን እግር ነክቶ ነው እንትን ያደረገው። Trajectory ውን ሲሰራ እኮ ያስታውቃል እኮ። ምክንያቱም ኳሱ ሲመታ ጀምስ ላይ ኳሱ ተጨርፏል። ኳሱ ያን ያክል ከፍታ አይኖረውም። ስለዚህ ሄደ አልነካውም ነው፣ in fact አልነካውም በረኛው። ነገር ግን የማዕዘን ምት ነበር ያ ኳስ። Anyways።
እሱም ሌላው ነበርና ሌላው እንግዲህ ከዚህ ጋር ተያይዞ ሊነሳ የሚገባውና በዕለቱ ብዙዎችን እያነጋገረ የሚገኘው የዳኝነት ጉዳይ ነው። በዚህ የዳኝነት ጉዳይ ላይ በጨዋታው አቻ ውጤት ለመጠናቀቅ የዳኝነት አሰጣጡ ጉዳይ የራሱን የቻለ ተጽዕኖ የለውም ነበር ማለት አይቻልም። በእነዚህ ጨዋታዎች ላይ በቅዱስ ጊዮርጊስም በኢትዮጵያ ቡና በኩልም፣ በተለይ ደግሞ በቅዱስ ጊዮርጊስ በኩል ፍጹም ቅጣት ምት ሊያሰጡ የሚችሉ አጋጣሚዎች ተፈጥረው ነበር። በፍቃዱ በኃይል እንቅስቃሴ ሄዶ ያቋረጠበት ሁኔታ አለ። በጣም ግልጽ ሊባል የሚችል የፍጹም ቅጣት ምት ይሄኛው እንቅስቃሴ ይመስለኛል። ተገኑ ላይ የተፈጸመው የመጀመሪያው ትልቁ ጥፋት፣ በጣም እያነጋገረ ያለውም ጥፋት እሱ ነው በዋናነት። እና በፍቃዱ በጣም
የተገኑ ግን ከውጭ መሰለኝ እኮ።
አይ ገብቷል። ተገኑ እንደዚህ already እዚህ ጋር ገብቷል እና እዚህ ከገባ በኋላ ነው በፍቃዱ መጥቶ በኃይል ተጭኖት ያስቀረውና ይሄኛው ግልጽ ሊባል የሚችል የፍጹም ቅጣት ምት ነው።
ዳኛው እዚህ አካባቢ ነበሩ። ከዳኛው በላይ እኔ አሁን ዳኛው ዳኛው እያለ መሀል ዳኛው ላይ በዕለቱ የተፈጸሙት የፍጹም ቅጣት ምት ኳሶች የመሀል ዳኛው ላይ ብቻ ሳይሆን ከሳቸው በተሻለ ደግሞ ሁለቱም የመስመር ዳኞች ይህንን እንቅስቃሴ መቆጣጠር ኃላፊነትም ነበረባቸውና እነሱም አለማየታቸው፣ ምንም አለማድረጋቸው፣ እንዲያውም ዳኛው ለወሰኑት ውሳኔ እነሱን መሰረት ያደረጉ ይመስለኛል። በአንድ በኩል አልቢትር ቴዲ ትክክል ናቸው ብለህ የምትወስድበት ሁኔታ አለ። ምክንያቱም ይሄ ኳስ በሁለቱም በኩል የተፈጸሙት ጥፋቶች በቀጥታ በረዳት ቅርብ ርቀቶች ናቸውና እነሱም ሊያግዟቸው አልቻሉም እና ዳኛውን አሳልፈው እንዲያውም ሰጥተዋል ብዬ የምለው ሁለቱ ረዳት ዳኞች ይመስሉኛልና እነዚህ የፍጹም ቅጣት ምቶች የጨዋታውን እንቅስቃሴ የቀየሩት ይመስለኛልና በአጋጣሚ እኔ ጨዋታውንም ከዳኛ ጋር ነበረ የማየው፣ አብረውኝ የቀድሞ ዳኛ ነበሩና የተገኙት የፍጹም ቅጣት ምቶች በፍጹም ሊያሰጡ የሚችሉ ትክክለኛ የፍጹም ቅጣት ምቶች እንደነበሩ ነው የማየው። እዚህ ጋር ግን ከዳኝነቱ ጋር ሲነሳ ግን እኔ ሳላነሳ የማላልፈው ግን የ international ዳኛ ቴዎድሮስ ምትኩ በእለቱ ያሳዩት የነበረው ባህሪ ነው። International ቴዎድሮስ ምትኩ እንግዲህ ከዚህ በፊት በነበሩ ጨዋታዎች ላይ በአብዛኛውም እንግዲህ በዳኝነት ሕይወታቸው ላይ ስናቃቸው በጣም aggressive የሆኑ፣ ቁጡ የሆኑ ዳኛ እንደሆኑ ይታወቃሉ። ነገር ግን በትላንትናው ጨዋታ ላይ ግን ፍጹም ከዚህ ባህሪያቸው በተቃራኒው ነበሩ።
Decent ነበር።
በጣም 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 በሚገርም ሁኔታ ትክክለኛ የዳኝነት እንትናቸውም ይሄ ቢሆን ኖሮ ደስ ይል ነበረ እና ሁሌም ከሳቸው የምንጠብቀው፣ እኔ በተለይ በግል ሁሌ ነው የምናደድበት።
ሲተናነቁ ሁሉ ነበር።
በቃ ሲተናነቁ ምናምን ሲያደርግ ነው የምታየውና ፍጹም የዳኝነት ባህሪ አልነበረም የሚያሳይ የነበረውና ትላንትና ግን ጥሩ ሊባል የሚችል ቢቀጥልበት ከቻለ ሊበረታታ የሚገባ ባህሪን አሳይቷልና ያ ባህሪ ትንሽ ጨዋታውን ለመቆጣጠር እየተቸገሩ ይመስለኛል። ከራስህ ጋር ነው የምትጣላውና ብዙ ጊዜ አንዴ ያልኖርክበትን ባህሪ ለመኖር ስትፈልግ ግጭት ከራስህ ጋር ትጀምራለና የተለያዩ የቡናም የቅዱስ ጊዮርጊስም ተጫዋቾች በተለያየ አጋጣሚ በጣም እንትን ያደርጓቸው ነበር። ነገር ግን እሳቸው ፍጹም በተረጋጋ ሁኔታ ነበር የሚመልሱትና እንደ ሌላው ጊዜ ቢሆን ሄደው የሚተናነቁ ዳኛ ነበሩና አንድ እሱ ጫና እንደነበረ፣ ሁለተኛ ጨዋታው በራሱ የከተማው ትልቁ ጨዋታ ነው። እሳቸው ደግሞ በተለያየ ጊዜ ደግሞ ከሁለቱ ክለብ ደጋፊዎች ጋር የተለያየ ስምና እንትን የሚሰጣቸው ነበርና እዚህ ጨዋታ ላይ እሳቸው መመደባቸው በተለይ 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 እኔ በዚህ ረገድ አልቢትር ኮሚቴውን ትንሽ መውቀስ የሚያስፈልግ ይመስለኛል። ለምን ብለህ ካልከኝ ብዙ ጊዜ በድሮ ጊዜ ዳኛ ሲመደብ ያለው ወቅታዊ አቋም ብቻ ሳይሆን ምን ያህል ነፃ ነው ብለው ከጨዋታው አንጻር፣ ከጨዋታው ጋር ዳኛውና ጨዋታው ምን የሚያገናኛቸው ነገር አለ፣ አካባቢያዊ ስም፣ ቤተሰባዊ ግንኙነት ምናምን እየተባለ ብዙ የሚታዩ ሁኔታዎች፣ ማህበራዊ ግንኙነታቸው ምናምን ሁሉ ታይቶ ነው ለጨዋታ የሚመደቡት። ይሄ ደግሞ የከተማው ትልቁ ወይም የሊጉ የሀገራችን የኢትዮጵያ ትልቁ ጨዋታ ነው። ብዙ ነገሮች ጸጉር የሚሰነጠቅበት ጨዋታ ከመሆኑ አንጻር አልቢትር ኮሚቴው ትልቅ ጥንቃቄ ሊያደርግ ይገባ ነበረ ብዬ አስባለሁ። አልቢትር ቴዎድሮስ ምትኩ ከፋሲል ተካልኝ ጋር የቅርብ ጎረቤት ናቸው ተብሎ የሚታሰቡ ሰው ናቸው። አካባቢያዊ ግንኙነት አላቸው። ባለፈው ዓመት ላይ ቅዱስ ጊዮርጊስ ከመከላከያ ጋር ሲጫወቱ እንደዚሁ ዘሪሁን ሸንገታ የዛ አካባቢ ሰው ነው። እንዲያውም ሆን ብለው የሰፈራቸውን ልጆች ላለ ጠቀመ እባላለሁ በሚል ሆን ብለው ይጎዱናል የሚል አመለካከት ሁሉ አለ አሰልጣኞቹ ጋር ተጫዋቾች ጋር ጭምር እንደዚህ አይነት አመለካከቶች በየኔ ይሰማለሁ እና ባለፈው ዓመትም እንደዚሁ መቻል ከቅዱስ ጊዮርጊስ ሲጫወት የገባ ጎል ረዳት ዳኛው አጽድቀው እሳቸው ጎል አይደለም ብለው የሻሩበት ሁኔታና የቅዱስ ጊዮርጊስ ደጋፊዎች እንደዚሁ በጣም ከፍተኛ ተቃውሞ ያቀርቡባቸው ነበረና አሰልጣኝ ዘሪሁንም እንደዚሁ ጋር ተያይዞና በትላንትናው ጨዋታም ፋሲል ተካልኝ ከእሳቸው ጋር ካለው ቅርበት አንጻር ዳኛው ተጽዕኖ ውስጥ የገቡ ይመስለኛልና የሌለ ባህሪያቸውን ሁሉ ያመጡት ይሄንን ሊጠብቁላቸው ይገባ ነበር አልቢትር ኮሚቴው ብዬ ነው ማስበውና በወቅታዊ አቋማቸው አሁን ላይ ካሉ ዳኞች የተሻለው ዳኛ እሳቸው ናቸው። ነገር ግን እንደዚህ አይነት ጨዋታዎች ግን ተጽዕኖ ውስጥ ከቷቸው ነበረ በትላንትናው ጨዋታ ብሎ መውሰድ ይቻላል።
እንደ principle ሲታይ ማህበራዊ ግንኙነትም የስጋ ግንኙነት የመሳሰሉ ነገሮች መኖራቸው ብዙ factor አያደርግም ወይም matter አያደርግም ለኔ እንደሚታየኝ። ነገር ግን እኛ ሀገር ኳሱ የተጣበቀበት አንድ የሆነ ሌላ መንገድ ስላለ፣ ከሌላ አይነት ሁኔታዎች ጋር የተጣበቀበት መንገድ ስላለ ይህንን ጨዋታ ለአልቢትር ቴዎድሮስ መስጠቱ ተገቢ ነበር አይደለም የሚለው ነገር ቀጥሎ ራሱ የዳኝነት ኮሚቴው የሚያመዛዝነው ነገር ይመስለኛል። Anyways ግን እንደዚህ አይነት ነገሮች ብዙ ጊዜ ከሀሜት የማይተርፉ ናቸው፣ ሌላ ውጭ ሀገርም ቢሆን። ነገር ግን ይሄ ሁኔታ ደግሞ በጣም ብዙ፣ አዎ፣ ብዙ exaggerated ሆነው ነገሮች ወደ ሌላ ወዳልተጠበቀ አቅጣጫ ሊሄዱ የሚችሉበት እድል አለ። የቴዎድሮስ ትናንትና decent መሆን የሚያስከትለው backfire የሚያደርግ ነገር ስላለው ጥንቃቄ ማድረጉ I appreciate him። ምክንያቱም እንደ ከዚህ በፊቶቹ ጨዋታዎች የሚመራባቸው ሁኔታዎች እያፈጠጠ ምን እያለ እየተናነቀ ምናምን ቢያደርግ ሊከተል የሚችል ነገር አለ። ያ ሊከተል የሚችለው ነገር ደግሞ እዛ ቦታ በቁጥር በጣም በዝቶ የሄደውን ደጋፊ provoke ያደርገዋል። Provoke ካደረገው ጨዋታው ይበላሻል። ጨዋታው ተበላሸ ማለት ደግሞ ለቴዎድሮስም ለ career ኡም ለራሱ ለኢትዮጵያ ሊግም ቀጥተኛ በሆነ መንገድ ደግሞ ለመጀመሪያ ጊዜ ከተቋረጠበት ጊዜ ጀምሮ በቀጥታ ለዓለም ሕዝብ የሚተላለፍ ስለሆነ ቴዲ ያንን ማድረጉ በጣም ነው እኔ ደስ ያለኝ። ነገር ግን በውሳኔዎቹ አንጻር እዛ ላይ ምንም አይነት tolerate ወይም ርኅራሄ ማድረግ አልነበረበትም። ጎል መቆጠር ነበረበት በፔናልቲም ቢሆን። ስለዚህ ያቺ
ዳኞቻችን ካስተማሩን ከህጉም አኳያ በየትኛውም መስፈርት በየትኛውም መንገድ ንክኪዎች ካሉ box ውስጥ ፔናልቲ ነው ብሏል።
ፔናልቲ ነው
ይሄን ሲያደርጉ ነበረ።
ከዛ ባልተሻለ እኮ ጥቃቅን የሰውነት ንክኪዎች ከፔናልቲ ውጭ እኮ ቅጣት ምት ሲሰጡ ነበረ። ገብቶሃል አይደለም? ያ እኮ clear ነው። እንደውም ከሱ በተሻለ ቅጣት ምት ሊያሰጡ በማይችሉ፣ ለምሳሌ እኩል ለእኩል ሄደህ ተጋፍተህ በትከሻ ብልጫ ከወሰድክ ያ foul አይደለም። Excessive force ም ነበረ እንደውም አንድ የሆነ ቦታ ላይ።
Plus እንደገና አልነካውም ብለው ካሰቡ አጭበርብሯል ማለት ነው።
ስለዚህ ቢጫ ካርድ
ሊሰጠው ይገባ ነበረ ያ ተጫዋች እና የትኛውም እንቅስቃሴ ላይ አይተህ ከሆነ አልሰጡም እና ያ ምን ያህል ጨዋታው ለሳቸው ከባድ እንደነበረ፣ ምን ያህል ጥንቃቄ እንዳደረጉ የሚያሳይ ይመስለኛል።
አዎ፣ እኔ ግብ ያልተቆጠረበት ምክንያት ነው ምናልባት እንደ አንድ ምክንያት ልንወስድ የሚገባን፣ ግን ቢሆንም የጨዋታው ውጤት እዚህ ጋር ቀደም ሲል ሻይቡ ዲቫይን ላይ የሰራው ጥፋት ላይ ፔናልቲውን ሰጥተው ቢሆን ኖሮ ይሄኛውንም ይሰጡ ነበር ብዬ ነው የማስበው። እዚህ ጋር ጎሉ መቆጠሩ ደግሞ የጨዋታውን አጠቃላይ vibe አሁን በሄደበት መንገድ ሳይሆን በሌላ መንገድ እንመለከተው እንችል ነበረ። ብዙ ጊዜ ዳኞች የሚያስቡት የጨዋታው አጠቃላይ vibe ከቁጥጥር ውጪ እንዳይወጣባቸው ጥንቃቄ ያደርጋሉ። እስከሚገባኝ ጊዜ ድረስ የዳኝነት ስርዓቱም የዳኝነት ኮሚቴውም ወይም የዳኝነት አካሉም ይህንን በጣም stress አድርጎ ወይም ደግሞ ጥንቃቄ እንዲያደርጉ ግምትም ማሳሰቢያም ሰጥቶ የሚገቡ ይመስለኛል።
በትክክል አልቢትር ቴዎድሮስ በአልቢትር ኮሚቴው በጣም እንደተመከሩ፣ ብዙ ነገር እንደተባሉ፣ ለጨዋታው የተሰጠው ትኩረት ከፍተኛ እንደነበረ መናገር ይቻላል። በቃ ከወትሮ ከነበራቸው ባህሪ ፍጹም ተቀይረው የመጡበት ሁኔታ ዝም ብሎ በቀላሉ ሊመጣ የሚችል ነገር አይደለም እና በነገራችን ላይ በሀገራችን በሁለቱ ጨዋታዎች ላይ ብዙ የሀገራችን ታላላቅ ዳኞች የተፈተኑበት፣ የተተቹበት፣ በዓለም አቀፍ ደረጃ እንግዲህ ትላልቅ ውድድሮችን መምራት ያልቻሉ ዳኞች ይህን ጨዋታ እንዳይመሩ ሁሉ እስከመባል የተደረሰበት ጨዋታ ነውና ጨዋታው ትልቅ ጥንቃቄ መጠየቁ ክፋት የለውም። ነገር ግን የተወሰዱት እርምጃዎች ግን አሁንም ሌላ ቁጣ፣ ሌላ ተቃውሞ አስነስቷልና ጨዋታው ውጤቱ 0-0 በሆነ ውጤት እንዲጠናቀቅ የዳኝነት ውሳኔው በራሱ ቀላል የማይባል ተጽዕኖ ነበረው ብሎ መውሰድ ይቻላል። ሌላው በቀጣይነት የምንመለከተው ሁለቱ ቡድኖች ይህን ጨዋታ ይዞ ለመውጣት የተከተሉት የአቀያየር ስልትን እንመልከት። ምን ያህል ተጽዕኖ ነበረው እሱስ ውጤቱ ላይ የሚለው። በሁለቱም በኩል እንግዲህ አራት አራት ያህል ቅያሬዎች ተደርገዋል። በቅዱስ ጊዮርጊስ እንግዲህ አስገዳጅ ሊባል የሚችል አንድ ቅያሬ የመጀመሪያው 45 ሊጠናቀቅ 1 ደቂቃ ያህል ሲቀረው በረከት ወልዴ ትከሻው ላይ በደረሰ ጉዳት ምክንያት ወጥቶ አፈወርቅ ኃይሉ እንዲገባ ተደርጓል። ከዛ በኋላ 70ኛው ደቂቃ ላይ ቅዱስ ጊዮርጊስ አሁንም ሁለት ቅያሬዎችን በተመሳሳይ ሰዓት አድርጓልና ሁለቱም የወጡት ደግሞ ሁለቱም የአማካይ ስፍራ ተጫዋቾች ናቸው። አብዱላ ፊዝና አብርሃም ጌታቸው ወጥተው እንደዚሁ አብዲ ሳሚዮ እና ሀብታሙ ጉልላት እንዲገቡ ያደረገበት ሁኔታ አለ። መጨረሻ አካባቢ ደግሞ ተገኑ ተሾመ ወጥቶ መሐመድ ኮኔ ገብቷል።
በቅዱስ ጊዮርጊስ በኩል። በኢትዮጵያ ቡና በኩል ደግሞ ከረፍት በኋላ እንደገቡ የመጀመሪያው 46ኛው ደቂቃ ላይ መሀሉን ተቆጣጥሮ ይጫወት የነበረው ኦካይና ኤርሚያስ ሹምበዛ ወጥተው ሚኪያስ ጸጋዬና ክሩቤል ደሳለኝ እንዲገቡ ተደርገዋል። ከዛ በኋላ ኮኔ ሀፊዝ ወጥቶ ሴዱ ማታላ የገባበት ሁኔታ አለ። መጨረሻ አካባቢ ደግሞ አንተነህ ወጥቶ አማኑኤል የገባበት ሁኔታ አለና እነዚህ ቅያሬዎች ምን ያህል ለውጥ አምጥተዋል? በቅዱስ ጊዮርጊስ በተለይ ቅዱስ ጊዮርጊስ ሶስቱንም የአማካይ ተጫዋቾቹ በቋሚ ተሰላፊነት ያስገባቸውን ሶስቱንም ተጫዋቾች ነው ነቅለው ያወጡት አሰልጣኝ ፋሲል። አንዱ ተገኑ ተሾመ ነው ከፊት ያወጡት። ኢትዮጵያ ቡና በአንጻሩ ሁለት አጥቂ፣ ሁለት የተከላካይ የአማካይ ተጫዋቾችን ነው ያወጡትና ይሄስ በራሱ በጨዋታው እንቅስቃሴ ላይ ያመጣው ተጽዕኖ የለም?
የሁለተኛው 45 ሲጀመር double change ነው ያደረገው ቡና። እነዚህ double change ሲያደርግ እዚህ ጋር የተከላካይ አማካዩን የነበረውን አንዱን የማን ነው ኦካይና ኤርሚያስ ሹምበዛ እንዲወጡ ተደረገና ሚካኤልና ክሩቤል ገብተዋል። ሚካኤልና ክሩቤል ከገቡ በኋላ የቡና የማጥቃት እንቅስቃሴ በጣም አድጎ progress አድርጎ የሶስተኛውን የሜዳ ክፍል ጠርዝና የጠቅላላ የእንትንን የጊዮርጊስን የግብ ክልል በጣም ሲያጨናንቅ የነበረበት ሰዓት ነው። ጊዮርጊስ በዛ ሂደት ውስጥ እስከ 17ኛው ደቂቃ ከሜዳው መውጣት አልቻለም ነበር በሁለተኛው 45 ላይ። ይሄ የሆነበት መሰረታዊ ምክንያት ሁለቱ ልጆች ያላቸው የጨዋታ ጠባይ ነው። Passer ሳይሆኑ ሁለቱም ልጆች dribbler ነበሩ። Dribbler የመሆናቸው ጉዳይ ኳሱን ይዘው ወደ ሶስተኛው የሜዳ ክፍል ሲመጡ ሳይወድ በግድ እነሱን ለማቆም ከኋላ በማጥቃት እንቅስቃሴ ውስጥ የነበሩትን የጊዮርጊስ አማካዮች ወደ ኋለኛው የሜዳ ክፍል እንዲሳቡ አስገድዷቸዋል። ከዛም በተጨማሪ በመሀል የሜዳ ክፍል ላይ በመሀለኛው የጎሉ አፍ ላይ የሚገኙትን የተከላካይ መስመር በጣም ተጣበው እንዲቆሙ ስላስገደዳቸው በእነሱና በአጥቂዎቹ መካከል ያለው የእንትን ርቀት በጣም ሰፊ እንዲሆን አድርጓል። ይሄ አለመሆኑ ብቻ አይደለም፣ የነዚህ ልጆች ወደ ውስጥ በጣም መመለስ እዚህ ጋር የሚገኘውን ይታገሱን ፍጹም ነፃ ሆኖ የጨዋታውን እንቅስቃሴ ባሰኘው በሚፈልገው መንገድ እንትን እንዲል አድርጎታል። በፍጹም እዚህ ቦታ ላይ ይታገሱን ማንም ሊቆጣጠረው አልቻለም። አንደኛ ልጁ work rate ኡ በጣም high ነው፣ በጣም ፈጣን ነው። Reaction time ኡ በጣም short ነው፣ አጭር ነው፣ technical ነው። Intercept ሲያደርግ ጎበዝ ነው። እንትንም ሲያደርግ አንድ ለአንድ ግንኙነትም ላይ በጣም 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 የአየር ላይ ኳስ ብቻ ነው። ያም እሱ ከተፈጥሮ ጋር የሚገናኝ ነገሮች ናቸው። ነገር ግን ያም ቢሆን እሱ ላይ መስራት ከቻለና explosive power ኡን ለመጨመር የሚችልበት እድል ካለ እዛ ላይም ተግደርዳሪ ሊሆን የሚችልበት እድል አለ። ኳሱን ላያሸንፍ ይችላል፣ ነገር ግን ሊያስቸግርህ ይችላል። አሁንም በዛ አይነት መንገድ የሚጠቀም ተጫዋች ነው። ስለዚህ በዚህ ቦታ ላይ የነበረውን እንቅስቃሴ በሙሉ ቡና እስከ 17ኛው ደቂቃ ድረስ በጣም በጣም clear የሆኑ የጨዋታ እንትኖችን፣ የጨዋታ ውጤት ሊቀይሩ የሚችሉ እድሎችን፣ chance ኦችን ፈጥሯል። መሰረታዊ ምክንያቱ ይሄ ልጅ ነፃ መሆኑን፣ የዚህ ልጅ ነፃ መሆን ምክንያቱና መሰረታዊ ነገር ደግሞ የሚካኤልና የ5 ቁጥርና የ15 ቁጥር ተቀይሮ መግባት፣ የእነዚህ ልጆች ደግሞ በቻናሎች መካከል የሚያደርጉት የኳስ dribbling እና
አሁን እዚህ ጋር ልዩነት አንድ ነገር እናንሳ። ሚካኤል ጸጋዬ የ skimmer ተጫዋች ነው፣ የመንጠቅ ባህሪ ያለው ተጫዋች። ልዩ ችሎታው ግን ተደርቦ ሄዶ የማጥቃት quality ያለው ተጫዋች። ከኦካይ ሚካኤል የሚለየው በዚህ quality ኦካይ እዚህ ጋር ቆሞ መንጠቁ ላይ ብቻ የሚጫወት ተጫዋች ነው። ሚካኤል ግን ሁለቱንም አሁን በተለይ ዘመኑ የሚፈልገውን የጨዋታ ስልት ያለው፣ አቅም ያለው ኳስ ተጫዋች ነው። በነገራችን ላይ ይህ ተጫዋች የቅዱስ ጊዮርጊስ ተጫዋች የነበረ ነው። ቅዱስ ጊዮርጊስ ወጣት ቡድን ውስጥ ረጅም ጊዜ የቆየ ነው። በኢትዮጵያ ቡና በዚህ 2 ዓመት ውስጥ ነው ወደ ቡድኑ ያመጣውና አሁን ባመጣበት ዓመት ላይ ነው ወደ ዋናው ቡድን አድጎ እየተጫወተ ያለው። ክሩቤል ደግሞ ከአሜሪካ በሙከራ እድል የመጣ ኳስ ተጫዋች ነው እና በጣም ትልቅ የሆነ የኳስ አቅም ያለው፣ በተለይ በማጥቃቱ ሂደቱ ላይ በጣም የሚያግዝ፣ ምናልባት ትንሽ ክሩቤል ላይ ያለው መቼና የት ቦታ ላይ ነው
መስጠት እንዳለበትና መልቀቅ እንዳለበት በተለይ እዚህ አካባቢ
ሌላውን ማረም ከቻለ በጣም እንቅስቃሴ መለወጥ የሚችል ተጫዋች ነው።
በሶስት ተጫዋቾች መካከል የሆነ ሰዓት ላይ እዚህ አካባቢ የጊዮርጊስ ተጫዋቾች መካከል ኳሱን ገፍቶት እንደገና ሲመለስ እነሱን እሱን shield ለማድረግ እንትን ሲሉ በሁለቱ መካከል ለመውጣት ሲል የተገጨበት እንትን ነበረ። In fact እሷ አሁን በሂደት የሚመጣ ነገር ነው። እንደዚህ አይነት ነገር አሁን የመጫወት ፍላጎቱን ምኑን በጣም ላይ top የሆነበት ሰዓት ነው። Creativity ው በጣም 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 የሚፈጥንበት ሰዓት ነው። ነገር ግን የጨዋታውን ሁኔታ አጠቃላይ vibe ኡን ሰከን ብሎ ለማየት የሚችልበት እድል ገና ነው። ነገር ግን የጨዋታውን አጠቃላይ ሁኔታ ቀይረውታል። ይታገሱ በዚህ ይሄዳል፣ ኳስ set ያደርጋል፣ በዚህ ይሄዳል፣ ኳስ set ያደርጋል፣ pass ያደርጋል። አንዳንዴ እሱ በሚገባበት ሰዓት ይሄ ሚካኤል ይመለሳል። እሱና ይሄ በሚገቡበት ሰዓት ነው አንድ ወቅት ላይ እዚህ ጋር ሚካኤል ያገኘውን ኳስ spin አድርጎ ከጀርባ መጥቶ እንትን ያለው እና ይሄ የጨዋታውን አጠቃላይ ውጤቱን ለመቀየር የሚያስችል ብዙ እድሎችን ለማግኘት።
ስለዚህ የኢትዮጵያ ቡና የተጫዋች ቅያሪ
በጣም ጊዮርጊስን በጣም ወደኋላ አፈግፍጎ እስከ 17ኛው ደቂቃ ድረስ ከሜዳው እንዳይወጣ እንደ ፍጹም ሁሉ ወደኋላ ተስበው እንዲመጡ የተገደዱበት፣ እዚህ ጋር እንትናን ለብቻው ማነው አማኑኤልን ለብቻው በተከላካዮቹ መካከል ብቻ እንዲገኝ ያስገደደበት ምክንያቶች የነዚህ የሁለት ልጆች መቀየርና የነዚህ የሁለት ልጆች ደግሞ ኳሱን ወደ ሶስተኛው ሜዳ በጣም እየገፋ፣ በተለይ ይሄ እዚህ ጋር ያለው አቤኔዘር ማን ነው ከአሜሪካ የመጣው ልጅ ክሩቤል፣ ይሄ ማድረጉ እዚህ ጋር ያሉትን የአማካይ ክፍሎች በጣም ተስበው ወደ ውስጥ እንዲገቡ አድርጓቸዋል። የነሱ መግባት ደግሞ እዚህ ጋር ሜዳውን በነፃነት
ስለዚህ አሰልጣኝ ፋሲል ተካልኝ ሶስቱን በአንድ ጊዜ መቀየራቸው ስህተት ነበር ብሎ መውሰድ ይቻላል።
ሶስቱን በሁለተኛው በአማካይ ስፍራ
አማካይ ስፍራ ላይ ያሉትን አንዱ አስገዳጅ ነው፣ ሁለቱ ግን
አንዱ አስገዳጅ ነው። ሁለቱ በሂደት በኋላ ላይ የተቀየሩ ይመስለኛል።
70ኛው ደቂቃ ላይ ነው ሁለቱን
የቀየሩት። በኋላ እንትን ያሉት ያ ምንድን ነው በመሀል ሜዳ ላይ የነበረውን የጨዋታ ብልጫ ለመውሰድ ነው። Specially አፌዝ አብዱልሀፌዝ እዚህ box አካባቢ ስታደርግ የነበረው እንቅስቃሴ በጣም ወደኋላ ከማፈግፈጉ አንጻር ይሄንን ሜዳ አቋርጦ ለመውጣት በአማካይ ክፍሉ ላይ በጣም harass ተደርጋ ነበር፣ ጠፍቶ ነበር ከአንድ የጨዋታ እንቅስቃሴ በስተቀር፣ እዚች አካባቢ ከመጠለፉበት በስተቀር። ስለዚህ ያንን መቀየራቸው new blood፣ አዲስ ፊት አስገብቶ ጨዋታ ውጤት ለመቀየር ታሳቢ ያደረገ ይመስለኛል። ምክንያቱም በከፍተኛ intensity እና frequency ነበረ ቡና ሲጫወት የነበረው። 70ኛው ደቂቃ ላይ ይሄ እኛ ሀገር ብቻ አይደለም፣ naturally ሌሎችም አካባቢዎች decline የሚያደርግበት ነው። የተጫዋች እንቅስቃሴ ድካም ውስጥ የሚገባበት፣ exhaustion የሚሆንበት፣ ያ ደግሞ exhaustion በሚመጣበት ሰዓት አይምሮ መዛል፣ የአይምሮ መዛል ምንን ያስከትላል? የትኩረት መቀነስን ያመጣል። ትኩረት በቀነሰበት ሰዓት፣ ጉልበት እንትን ባለበት ሰዓት የሆነ somebody አስገብተህ missing weapon ይሉታል እነሱ፣ የማይታይ።
ስለዚህ አሰልጣኝ ፋሲልም ቅያሪውን ካደረጉ በኋላ ጫናው እየቀነሰ የመጣበት ሁኔታ ነበር።
ስለዚህ በመጨረሻዎቹ ደቂቃዎች እኮ 80 ምናምኑ ደቂቃ ላይ እኮ እዚህ box ድረስ እኮ ገብቶ በረኛው ሁለት ኳስና ሶስት ኳስ እኮ አድኗል። አይደለም እንዴ? የቀየራቸው ተጫዋቾች በጣም ከባድ ከባድ ልጆች ናቸው። Specially አንደኛው የሲሸልስ ተጫዋች ይመስለኛል። ያ የሲሸልስ ተጫዋች ኳሱን shield አድርጎ በሚዞርበት ሰዓት እንደውም አንድ senseless የሆነ ቢጫ ካርድ የሰጠበት አለ። ቴዲ sense የለውም እሱ አሁን፣ ምክንያቱም ኳሱን shield አድርጎ
በጣም ልጁም ተቃውሟል። በጣም።
አይ what ነው ያለው እኮ፣ what for what ነው ያለው እና ያ እንትን አይልም።
እስኪ ወደ እንትኑ
አንድ ኮሎቱሬን የሚመስል ደግሞ ኳሱን spin አድርጎ የመታ፣ እዚህ ጋር በቅጣት ምቱን የመታ ልጅ dribbler ነው እሱ ልጅ ሳሚዮ በጣም dribbler፣ ቀና ብሎ እያየ ነው የሚሄደው። ደግሞ ኳሱን እንትን በሚልበት ሰዓት እሱ ምናልባት የጨዋታ ጊዜውን ቀደም ብሎ ሰጥቶት ቢሆን ኖሮ የጨዋታ ውጤት ሊቀየር የሚችልበት እድልም ነበረ ብዬ አስባለሁ።
ወደ አሰልጣኞቹ አስተያየት እንዲሄድ ሁለቱ አሰልጣኞች ተመሳሳይ ሊባል የሚችል መግለጫን ሰጥተዋል። በዋናነት በዚህ ጨዋታ ላይ ያነሱት ነጥብ ሁለቱም ቡድኖች ተደጋጋሚ ጨዋታዎችን በቅርብ ሰዓት ውስጥ መጫወታቸው በተጫዋቾቻቸው ላይ ጫናን እንደፈጠረ ነው የተናገሩት። ሁለቱም በተለይ በማጥቃት እና በመከላከል በአማካይ ስፍራ ተጫዋቾቻቸው ላይ ድካሞች እንደነበሩ፣ ኢትዮጵያ ቡና እንዲያውም ሁለቱን ተጫዋቾች የቀየረበት ዋናው ምክንያት ከዚህ ከድካም ጋር ተያይዞ ችግሮች ስለተመለከትን ነው ብለዋል አሰልጣኝ ነጻነትም። አሰልጣኝ ፋሲል ከዚህ ከፍጹም ቅጣት ምት ጋር ተያይዞ ቅሬታቸውን እንደዚሁ ገልጸዋል። አሰልጣኝ ፋሲል ከኛ ሬዲዮ እና ቴሌቪዥን ጣቢያ ጋር ባደረጉት ቆይታ ላይ እጅግ እጅግ በጣም በሚዘገንን ሊባል በሚችል ደረጃ ስሜታዊ ሆነው በቃ ፍትህ ካለ፣ እውነት ካለ፣ እናንተ ጨዋታውን ተመልክታችሁ ከሆነ እኔ ምንም መናገር አልፈልግም፣ እናንተ ተናገሩ ብለው ያሉበትና በጨዋታው ላይ በተወሰዱ የዳኝነት ውሳኔዎች ላይ ቅሬታና ተቃውሞ እንዳላቸው የገለጹበት ሁኔታ ነው የነበረውና ምን ማለት እንቻላል?
እውነት ነው፣ ፋሲል ይህን ማለቱ ተገቢ ነው ብለን የምታስበው፣ ምክንያቱም እንደ ማንኛውም layman፣ እንደ ማንኛውም neutral ተመልካች፣ እንደ ተንታኝ ሳይሆን እንደ neutral ተመልካች እንኳን ስታይ እዚህ ጋርና እዚህ ፍጹም ጋርና እዚህ ጋር አብዱላፌስ ጋር እዚህ ጋር ደግሞ ተገኑ ጋር የተሰሩ foul ኦች ፔናልቲ ሊያሰጡ የሚችሉ ናቸው።
ቢያንስ ከሶስት አንድ ማግኘት ነበር።
በሳቸውም በተቃራኒ እዚህ ጋር ሻይቡ የሰራው ስህተት አስቀድሞ እሳቸው ይሄን claim ከማድረጋቸው በፊት ፔናልቲ ነበር። ምናልባት ያንን አጠቃላይ የጨዋታው ውጤት ሊያመጣ የሚችለው ሌላ ነገር አለ ብለው ቴዎድሮስ ያስቡ ይመስለኛል እና ጨዋታውን አዎ፣ ጨዋታውን የማመቻመች ወይም አቻችሎ የመውጣት ሌሎች ነገሮች
ከመሆኑም አንጻር መጨረሻ አካባቢ ማይተ ከሆነ እኮ እኔ እንዲያውም አብሬ ከምመለከታቸው ጋር እያየው ሲሄድ ጨዋታዎቹ 5 ደቂቃ ምናምን እየተቀየረ ሲሄድ ወደዛ ሴት በፊሽካ ይቆማል፣ ወደዚህ ሲመጣ አሁንም ይነፋሉ እያልን ሲነፋ ያየንበት ነበረ እና ምን ያህል
ከተጨመረ በኋላ ራሱ
ከተጨመረ ጨዋታ በኋላ
ኳሶቹ ከዚህ አያልፉም፣ ወደዚህ
በቃ ከዚህ 16 ከ50 እንዲገባ አይፈቀድም።
እዛ ጋር ሲሆን ወደዚህ ይመለሳል፣ እዚህ ጋር ሲሆን እዚህ
ወደዚህ ነገር የተመለከትንበትና ምን ያህል ጫና ውስጥ እንደነበሩና ድሮ ድሮ የነበሩ ዳኞች እንደዚህ ያደርጉ እንደነበረ ካቆሙም በኋላ ያወሩናል አንድ ጊዜና ያንን ልምድ የወሰዱ ይመስላል። አሰልጣኝ ዳኛ ቴዎድሮስ ምትኩ ይህንን ያደርጉ ነበር ትላንትና መጨረሻ ላይ። እና ይሄ ሁሉ የሚያሳየው ምንድን ነው? ጨዋታው ምን ያህል ከባድና ከፍተኛ ጫና ያለው እንደነበረ
ምናልባት
ያሳያልና አንዳንዴ ተመልካቾችም ዳኞች ሆን ብለው አንዱን ለመጉዳት አንዱን ለመጥቀም ብቻ ሳይሆን እንደዚሁ ጨዋታው የሚፈጥረው ጫና እንዳለ ግንዛቤ ውስጥ ማስገባት የሚያስፈልግ ይመስለኛል እና ነጻነት መስጠት ያስፈልጋል። አንዳንዴ ለዳኞቻችንም በሆኖ ባልሆኖ ብቻ ራስ ማድረጉም ተገቢ ነው ብዬ አላምንም እና አንዳንዴ ዳኞቹ ባልፈለጉት፣ እነሱም ሰዎች ናቸው፣ እነሱም ስሜታዊ ይሆናሉ። ጫና ትልቅ ጨዋታ ነው እየመሩ ያሉትና ነጻ እንዲሆኑ ማድረግ ያስፈልጋልና ከዛ አንጻር እንግዲህ ለወደፊቱ የሚታረም ይመስለኛል። አልቢትር ኮሚቴውም እንደዚህ አይነት ጨዋታዎች ሲኖሩ እሱም እኮ አንዱ pressure ይመስለኛል አይደለ? ጫና ዳኞቹ ላይ ይፈጥራል እና ከዛ አንጻር ብዙ መታሰብ ያለባቸው ጉዳዮች ያሉ ይመስለኛልና ሌላ የምትለው ነገር ከሌለ ለዛሬ።
የነጻነት ያለ ነጻነት ደግሞ የነጻነት flash ምንድን ነው?
ነጻነት ያው ጨዋታውን ተቆጣጥረን ለመጫወት ሞክረናል፣ ምንችለውን ለማድረግ ሞክረናል። ነገር ግን ዞሮ ዞሮ ጫናዎች በምንፈልገው pace እንዳንሄድ አድርጎናል።
ይሄ እንግዲህ ለሁሉም team ኦች ያለ ነገር ነው። በእንደዚህ አይነት ነገር ባለፈው አንዳንድ ሀሳብ ሰጥተናል። የ tournament recovery system እዚህ ጋር መከተል እንዳለባቸው ከ10ሩ ስድስቱን ቢያንስ መተግበር ይችላሉ። ስለዚህ እንደዚህ አይነት ነገሮች የጨዋታውና የውድድሩ አጠቃላይ vibe ከሀገሪቱ አሁን ካለችበት ሁኔታ ጋር የሚገናኝ ስለሆነ ይሄንን ማምለጥና እንትን ማለት ደግሞ wisely መጠቀም ያለብን technical ነገሮች እንዳሉ ሀሳብ ከዚህ በፊት ሰጥተናል። በዛ መንገድ ቢታይ የተሻለ ነገር ግን
ጥሩ ሁልጊዜ እንደ ምክንያት
መወሰድ የለበትም።
ምክንያት
ነገር ግን የጨዋታው pace እሳቸው ወይም ሁለቱም ባሉት መንገድ ያሉትን የድካም መንፈስ የሚገልጽ አይደለም። በሁለቱም በኩል high intensive የሆነ፣ frequency ው በጣም የወጣ፣ intensity ው በጣም high የሆነ የጨዋታ እንቅስቃሴ
ከወትሮ በተለየ ሁለቱ ቡድኖች ብዙ ጊዜ ወደ ጎል የማይሄዱ መሀል ላይ የታጠረ እንቅስቃሴ የሚያደርግ ጨዋታ ነበር ከዚህ በፊት የሚያስመለክቱ። ትላንትና ግን ምንም ይሁን ምንም የተገኙ ኳሶች በሙሉ ቶሎ ቶሎ ተቃራኒ ሜዳ ላይ እንዲገባ ያደርጉ ነበር። አንዳንዶች ግን የትላንቱ ጨዋታ ፍጹም ደረጃውን የማይመጥን ጨዋታ ነበረ፣ ጥሩ ፉክክር የታየበትም አልነበረም ሲሉ ይተቹታል። ምን ትላለህ?
እንግዲህ እንዳተያይ ነው። አሁን እኔ እንትን የምለው አጠቃላይ የጨዋታው ሁለቱ ያሉበት ደረጃ፣ ሁልጊዜ ጨዋታ በምትመለከትበት ጊዜ ሁለት ተጋጣሚዎች ያሉበት ደረጃ፣ የነበራቸው narrative፣ አሁን ያሉበት አቋም፣ ደረጃና አቋም አንዳንዴ ላይገናኙ ይችላሉ። ደረጃ ላይ ሆኖ አቋም ታች ሊወርድ ይችላል። ምክንያቱም አቋም fluctuate ያደርጋል እና ስለዚህ ከፍ ያለ እንትን ላይ ላትሆን ትችላለህ። ታችም ሆኖ ደግሞ ደረጃው ላይ ሊወጣ ይችላል፣ በአቋም ደረጃ ማለት ነው። ስለዚህ አቋም፣ ደረጃ፣ Narrative፣ የጨዋታው አጠቃላይ vibe፣ ከጨዋታው ውጤት በኋላ፣ ከጨዋታው በኋላ የሚመጣው ውጤት የሚያስከትለው የደረጃ ለውጥ፣ እነዚህ ነገሮች በሜዳ ውስጥ የጨዋታውን አጠቃላይ ሁኔታ ይወስናሉ። ስለዚህ በጨዋታው እንቅስቃሴ ውስጥ ከፍተኛ ጫና ነበረው፣ ፍጥነት ነበረው፣ የአካል እንቅስቃሴ ነበረው። አንዳንዴም ኃይለኛ የአካል ንክኪ፣ ግጭት ሁሉ ነበረው። እነዚህ ነገሮችን ስትመለከት ምናልባት የተረጋጋ የጨዋታ እንቅስቃሴ ፍላጎት አንጻር ሲታይ ሊሆን ይችላል። ነገር ግን የጨዋታው pace፣ የጨዋታው intensity ከባድ መሆኑ አንጻር እኔ የጨዋታው በዛ ውስጥ እንዲያውም እንደዚህ ኳስ gallop እያደረገ ምቹ ባልሆነ ሜዳ ላይ ተጫዋቾቹ ይቆጣጠሩበት የነበረው እንትን በጣም ፈጣን የሆነውን ኳስ ያንን ያለው አንድ ነገር ግን መጥቀስ እንትን ያላልኩት ነገር አለ። የቡና ተጫዋቾች የጊዮርጊስን የአንድ ለአንድ ግንኙነት በምን ያመልጡ እንደነበር ታውቃለህ? Wrong side first touch manage እያደረጉ ነበር። ምክንያቱም ጫና በሚመጣበት ሰዓት first touch ነው፣ control አያደርጉም። First touch wrong side ነው። ይሄ ትልቅ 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 technical quality ነው። ትናንትና በጣም ሲያመልጡ የነበረው ለዛ ነው። ጊዮርጊስ ደግሞ በንጽጽር control ነው የሚያደርገው። Control በምታደርግበት ሰዓት ከፍተኛ ጫና ራስ ላይ እንዲመጣ ያደርጋሉ። ምክንያቱም ሰማራውን በአንተ ዙሪያ ነው ኳሱ።
ሁለቱ ቡድኖች ቀደም ሲል ከሚታወቁበት በተለየ ተቃራኒ መንገድ ነበር የሚከተሉት ማለት ይቻላል።
ጊዮርጊስ control ሲያደርግ፣ ይሄ ግን first touch management ነው። First touch ነው manage ሲያደርግ ነው። ያውም በተቃራኒ አቅጣጫ ነው ኳሱን first touch።
ሌላው ግን እዚህ ጋር መነሳት ያለበትና ብዙዎች ማሰብ ማስተዋል ያለባቸው ጉዳይ ሁለቱ ቡድኖች ትላንት ያደረጉት የደርቢ ጨዋታ በአብዛኛው ትላልቅ ሊባሉ የሚችሉ ተጫዋቾች በሌሉበት ያደረጉት ጨዋታ መሆኑ መዘንጋት የለበትም። ሁለቱ ቡድኖች ብዙ ጊዜ የደርቢ ጨዋታ ሲያደርጉ የሀገሪቱ ታላላቅ ተጫዋቾችን ይዘው ተጠቅመው ነው የሚጫወቱት። አብዛኞቹ ግን በሁለቱም በኩል ግን የነበሩ ተጫዋቾች ወጣት ተጫዋቾች እና ከሌላ ክለብ በተለያየ ምክንያት የተቀነሱ ተጫዋቾችን ወይም ደግሞ ከአነስተኛ ክለቦች የወሰዷቸውን ተጫዋቾች ይዘው ከመሆኑ አንጻርም ስትመለከተው ይህ ጨዋታ፣ የትላንቱ ጨዋታ ጥሩ ጨዋታ ነበር ብሎ መውሰድ ይቻላል። ስለዚህ ለዛሬ የነበረን ቆይታ እዚህ ላይ ያብቃ። አድማጭ ተመልካቾቻችን፣ ቅዱስ ጊዮርጊስ ከኢትዮጵያ ቡና በአዳማ ከተማ ያደረጉት የሸገር ደርቢ ጨዋታን የተመለከተ ሙያዊ ትንታኔያችን እስካሁን የተከታተላችሁትን ይመስል ነበረ። በሌላ ፕሮግራም በሌላ ቀን ደግሞ እስክንገናኝ መልካም ቀን።